በራስ አለመተማመን፣ አላህን መታዘዝ እንደ ፋርነት ተደርጎ እስኪታይ ድረስ፣ አላህ የጠላውን መስራት እርድና ተደርጎ እስኪታይ ድረስ፣ ይሄ ሁሉ ግን ለጥፋት ይዳርጋል። ዝሙት ተመልሶ የሚመጣ ዕዳ ነው ይባላል። ዛሬ አንተ በሰው ልጅ ሴት ላይ ጠቅላላ ተጫውተ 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 ነገ አንተ እድሜህ በደከመበት ሰዓት በልጅህ ላይ ይመጣብሃል። አቅም በሌለ ሰዓት በር ድረስ ልጅህን ወስዶ ጥሎልህ መሄድ፣ በቃ ሊያገባት ነው ወይ ስትል 2 ወር ተጠቅሞባት ጥሏት መሄድ፣ ሌላኛው ይመጣል አስረግዞ ጥሎብህ ይሄዳል። ያለ ሐላል ማለት ነው። ተጠንቀቅ ዛሬ አንተ። እሺ ሴት ልጅ አልወለድክም እንበል፣ ራቁትን የተጠየቅ ቀን ምን ልትል ነው? ልብህ እያወቀው። ነቢዩ ሰለላሁ ዐለይሂ ወሰለም እኮ የዚህ የዝሙት ነገር የመጨረሻ አደገኛ መሆኑን የምታውቀው መጣ ሶሃቢዩ ምን ያህል ከባድ ስሜት ቢሆን ነው መጣና ሶሃባ በተሰበሰበበት ዝሙት እንድሰራ ፍቀዱልኝ አላቸው። የጥያቄውን ክብደት እኮ ያውቀዋል። መቋቋም ስላቃተው በዚህ ዘመን ያላችሁ ወጣቶች ጾሙ ብትባሉ አትጾሙ። አብዛኛዎቻችሁ ከስንት አንዴ ትጾሙና በርገር ትበላላችሁ። በርገር ማለት አንድ ወር በላይ ፕሮቲን ነው አይደለም? ራሱ ከፕሮቲን እንድትርቁ ነው አይደለም የሚፈለገው? ቀን ጾመ በበርገር ካፈጠርክ እንዴ፣ በሻወርማ ካፈጠርክ እንዴት ነው ነገሩ? ይሄ አይንን ይሰብርልሃል፣ አይንን ይሰብርልሃል። ጭራሽ ከመሸ አይንን ይገልጥብሃል። ከዛ ያ ሶሃባ መጥቶ ዝሙትን ፍቀዱልኝ አላቸው። እሳቸው ቀላል ጥያቄ ጠየቁት። እናትህ ላይ ቢደረግ ትፈልጋለህ ያሉት። አልፈልግም አለ። ሰዎችም እኮ በእናታቸው ላይ እንዲደረግባቸው አይፈልግም አሉት። ሴት ልጅህ ላይ እንዲደረግብህ ትፈልጋለህ ወይ? አልፈልግም። ሰዎችም እኮ ልጆቻቸው ላይ እንዲደረግ አይፈልጉም። እስቲ ይህችን calculation እንስራት። ማን ነው እህቱ ወንድ እንደማያገባት እያወቀ ወስዶ አይደለም ቢደውልበት ወንድ ልጅ እንዲሁ ቅናት ስሜት አለው የለው? በእህቱ ላይ እኮ እንዲሆን አይፈልግም። ባክስቱ በዘመዶቹ ላይ እንዲሆን አይፈልግም። እሱ ግን በሰው ልጅ ሴት ላይ ያደርገዋል። ከዛ የአላህ መልእክተኛ ምን አሉ? ደረቱ ላይ እጃቸውን አስቀመጡ። ደረት ማለት ልብ ያለችው የት ጋር ነው? በዚህ በግራ በኩል አይደል? እጃቸውን ጣል አደረጉበትና ያን የተከበረ እጅ አላህ ሆይ አሉ፣ ብልቱን ጠብቅለት አሉ፣ ወንጀሉን ማርለት አሉ፣ ጉዳዩን አስተካክልለት አሉ። ከዛ በኋላ ዝሙት መረረው። ዛሬ ዳዕዋና ዱዓ ማነሳቸው ህዝቡን ገደለው። ዳዕዋ ግድ ነው፣ ዱዓ ግድ ነው። ስጁድ ላይ ሆነ አላህ ሆይ የሙስሊሙን ወጣት አስተካክለው። ሴቷ እሷ ፏ ብልጭ ብላ ትወጣለች። አይናቸውን እንዲህ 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 እያደረጉ 180 ዲግሪ አንድ አይኗን ታሰራለች። ሊፕስቲክ ተቀብታ የማይሰሩት ነገር የለም። በሚያሳዝን ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም ገብስ የሚሸጥ የሆነ ሰውዬ ጋር መጡ። እጃቸውን ሰበሰቡና ገብስ ውስጥ እጃቸውን ሲከቱት ምን አገኙ? ከስር ያለው እርጥብ ነው፣ እሱ ከላይ ደረቁን አስቀምጦ ምን አሉት? ፈመን ገሸና ፈለይሰ ሚና አሉ። እኛን ያጭበረበረን ሰው ከኛ አይደለም አሉ። አፍዋን ብልግና አይደለም ማወራው፣ ቪዲዮ ስለደረሰኝ ነው። ከተማው ላይ በሰፊው እየተሸጠ ያለው የቂጥ ስፖንጅና የጡት ስፖንጅ ተብሎ ሴት እህቶቻችን ምን እያደረጉ ስፖንጅ ፓንታቸው ስር ይገባላቸዋል፣ ባለ ትልቅ መቀመጫ ለመምሰል። ከተማ ላይ ለምን ይመስላል ተወጣጥረው የሚወጡት? ሻጯ ራሷ ምን ትላለች? አንዳንዶቹ ሲቀመጡ ስለሚሰምጥባቸው ሲነሱ ቀስ እያሉ ነው የሚነሱት አለች። ላ ኢላሃ ኢለላህ። ከዚህ የበለጠ ውርደት አለ? የሌላትን ሸፋፍና ገብታ ገብታ ልትባረር ነው። የፈለገችውማ ሌላ ነገር ስለሆነ እኮ ነው፣ ጊዜያዊ ስለሆነ እንጂ ወንድ ልጅ በስፖንጅ ሸውደው ገብተ ሲገለጥ እኮ ይታያል አይደል ሁሉ ነገር። በዚህ ደረጃ ወርደናል እኮ በቃ ዘቅጠናል። ጡታቸው ውስጥ ስፖንጅ ደርድረው ምናምን የሚወጡ አሰብከው። ስፖንጅ የሌለህን በገብሱ እኛን ያታለለን ከኛ አይደለም ከተባለ በስፖንጁ ምን ሊሆን ነው? በመቀመጫ በኩል ስፖንጅ ያስገባሉ፣ በጎን በኩል ስፖንጅ ያስገባሉ። እንዲሁ እኮ ሴት ልጅ አይደለም ስፖንጅ ደርባበት አለባበሷ ጤነኛ ካልሆነ ራሱ የአላህ መልእክተኛ ምን አሉ? ሴት ልጅ ከቤቷ ስትወጣ استشرفها الشيطان፣ ሸይጣን ያሳምራታል አሉ። ፏ ብላ social media ላይ ትወጣለች። ከዛ ወንዶች ጠቅላላ ገብተው ይሰጧታል ይሄን comment። እሷ ግን ወንድሟ ሲበላሽ ወላሂ የሚደውሉልን ስላሉ ማለት ነው። ራሳቸው ምስል ለቃቂዎች፣ ራሳቸው ቪዲዮ ለቃቂዎች ሆነው ወንድሞቻቸው ከስጋ የተወለዱ ወንድሞቻቸው ሲሆኑ ኡስታዝ በአላህ ወንድሜ የማይሆን ቦታ ሊወድቅ የሆነች ሴት ጋር እንደዚህ ብሎ ሰክሮ ምናምን በአላህ ተባበሩኝ ምናምን። ለምንድን ነው መተባበርሽ? እኔም ቢያልልሽ ማለት እተባበርሻለሁ። አንቺ ግን እየተባበርሽ ነው። ከአንድ ሰው አልፎ የሺዎችን ትዳር ስታናጊ፣ የሺዎችን ልጅ ስትነጥቂ፣ እያንዳንዱ ሐረካቸው በፎቶ ቀርጸው የሚለቁ ሴቶች አሉ፣ በቪዲዮ። አንድ በጣም የሚያሳዝን ቲክቶክ ከሚከታተሉ ሰዎች የነገረኝ አንዷ ማለት ነው። በቃ ያለንበት ዘመን አላህ ዘንድ መታወቅ ከሚያስፈልገው በላይ ሰዎች ሰው ዘንድ መታወቅ በጣም አሳስቧቸው ሴት ናት አለ። ሂጃብ ለብሳለች አለ። ስልኳ እንደዚህ አድርጋ አለ ፈሷን ስትፈሳ በስልክ ለቀቀች አለ። እናንተ እኮ ያስቃችኋል። ይሄ እኮ መታመም እኮ ነው፣ እብደት እኮ ነው፣ እብደት። እቺ እኮ አማኑኤል አልሄደችም እንጂ እኮ ጨርቅ ጥላለች እኮ። ምኑ እንዲበዛላት ስትል view እንዲበዛላት፣ view የሚባል አለ social media ላይ። የኔ ቪዲዮ እኮ 100,000 ጊዜ ታየ። ወላሂ አንዲት ንግግር ከልብህ በልና ሰባት ሰማይን አቋርጣ አላህ ጋር ትድረስልህ። ይሄ ብቻ ያሳስብህ እዚህ ዱንያ ላይ። ዛሬ ግን በሚያሳዝን ሁኔታ ሴቶቹ ፈስ ቀርጸው የሚለቁበት ዘመን ላይ ደርሰናል። ሴት ልጅ እንዲህ ነበረች ምናቃትኛ ድሮ፣ ሴቶች እንዲህ ነበሩ ድሮ። ተበላሹ እኮ አሁን እኮ ተበላሹ። የት ነው የሄድነው ወንድሞቼ? በዚህ ሁኔታ ነገ ዲቃላ ይዘው ሲመጡ በአደባባይ ነው አይደለም። እኔ ያለ ትዳር ልጅ ማምጣት እፈልጋለሁ ብላ ያቺ ዘፋኝ ምንም ሳይመስላት ከሙስሊም ተወልዳ ሙስሊም አሳድጓት፣ አረ የት ነው? ተመልከቱ። የሰው ልጅ በዚህ በአላህ ግዛት ውስጥ ልቡ ምን ያህል ቢደርቅ ነው። በሚገርም ሁኔታ ረዣዥም ፎቆች ላይ ውጡና እስቲ የሰው ልጅ እዩት። እስቲ የሰው ልጅ ከ15ኛ ፎቅ ላይ ስታየው ታውቀዋለህ እኮ ሰውየውን፣ እሱ ሊሆን ይችላል። የፈለገ ብረት ያንሳ የፈለገ ምን ይበል ነው አይደለም፣ ነው አይደለም፣ ሰው ነው አይደለም የሚያስብል እኮ ደረጃ እኮ ተውት። እኔ አውሮፕላን ሲደርስ እንደዚህ ቀረብ ሲል ወደ ምድር ምናምን መኪናዎች ልክ የህፃን ልጅ ለህፃን ልጆቻችን ለ2 ዓመት ምናምን የምንገዛቸው መኪናዎች አሉ አይደል? ከተማው ላይ የምናየው መኪና እንደሱ ይሆናል። የሰው ልጅማ ጭራሽ አይታይም። ይሄ የሰው ልጅ ለሱ ሲባል አላህ አክብሮት ይሄን ሁሉ አግርቶለት ፈስ እየቀረጸ የሚለቅ ትውልድ ላይ ደረሰ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ደግሞ የሚገርመው የሚያስለቅስ ሆኖ ማለት ነው። ዱዓ ዳዕዋ ሊደረግበት በሚገባው ጉዳይ ሰው emoji ደግሞ የሚባል መጥቷል። በስዕል ምልክቶች አንዱ የሳቅ ምልክት። ይሄ እኮ የሚያስቅ አልነበረም። ሙስሊም እህትህ አሁን ይሄ እህት ወንድም የሚባለው ሰው አብሮት ከተወለደ ሰው ጋር ብቻ ስለሚያየው እኮ ነው። እነዚህ ጥፋት ላይ የወደቁ እህቶቻችን ናቸው አይደሉም? ላኢላሃ ኢለላህ እስካሉ ድረስ እህቱ ሰው የገዛ እህቱ እንዲህ አይነት ስራ ብትሰራ አንገቱን ይደፋል አይደፋም? አንገት የሚያስደፋ ስራ እኮ ነው የሚሰሩት። ከስር ገብቶ ግን በ comment የሚያሟሙቅላቸው ሌላ የለሽም እስቲ ደግሞ ሌላ አሳየኝ ምናምን ምናምን የሚልላት እኛው ደግሞ ወንዶቹ ሆነን ቁጭ ብለናል። እኔ በዚህ ሁኔታችን ወዴት እየሄድን ወዴት እየተንደረደርን እንዳለ አይገባኝም። ይሄ ቀልደኛ ትውልድ ትዳር ውስጥ የሚገባ ይመስልሃል? ይገባል? አይገባም። ትዳር ውስጥ ካልገባ ደግሞ ያን ዝሙት ይሰራል። ከዛስ ይሄንማ ቤተሰብ ከሚያየው father ከሚቀውጠው የት እንሂድ? ሜሪ ስቶፕስ እንሂድ። ይሄ ደግሞ ሌላ ብልግናቸው ነው። ምንድነው ስትል ዝሙቱ ላይ በቃቸው በዝሙት የተረገዘው ልጅ ደግሞ ወስደው ያስወርዱታል፣ ሰው ይገላሉ። ይሄ ሁሉ እንግዲህ ከዚህ ማህበረሰብ ከዚህ ትውልድ እየተገኘ ነውና አላህን ልንፈራው ይገባል።